በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩካን እግዚአብሔር ልጆች የተወደዳችሁ፣ በሰውም በእግዚአብሔርም የተወደዳችሁ፣ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ እግዚአብሔር አንድ ልጁን ውድ ልጁን አብ ወደ ዓለም በላከ ጊዜ፣ ጌታችን በስጋ ተገልጦ መስቀል ላይ በተሰቀለ ጊዜ ዕዳ በደላችንን ሲከፍል ዕዳ የተከፈለለት የዳነ ሕዝብ የሆነን የሆናችሁ፣ የመድኃኔ ዓለም የጌታችን የክርስቶስ ደም የቀደሳችሁ ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ጌታ ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር የተወደደ የተመሰገነ ይሁን። ቅድስት ሀገር ኢየሩሳሌም ወደ ገና ለገና በዓል ጉዞ አዘጋጅተናል። ቀራንዮ ኢየሩሳሌም ጋር ሆነን አንድ ላይ ተሰብስበን ሄደን ጌታችንን የተወደደ ቦታ፣ ጌታ የተወለደበት የነፍሳችን የሁለመናችን ሰሪ በስጋ የተገለጠበትን ቦታ አይተን ስመን ተሳልመን ብንመጣ ከቻልን እኛ ከነ ልጆቻችን አለዛ ወላጆቻችን መላክ ብንችል በጣም ጥሩ ጊዜ ነው። ሁሉ ነገር በጊዜ እንደ መስራት መልካም ነገር የለም። 9114138 ስልኬ ላይ መልእክት አኑሩልኝ፣ ሰጣችኋለሁ መረጃ። እግዚአብሔር እናንተን ቤታችሁን ይባርክ። ዳዊት በመዝሙሩ መዝሙር 41 42 ላይ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትጠማለች ይላል። እንግዲህ ይሄ የዱር ሰው በሕይወት ዘመኑ ሩቡን ሕይወት ዘመኑን በጫካ በዱር በተራሮች ግርጌ ያሳለፈ፣ ሕይወትን ተፈጥሮውን ያጠና ድንቅ ሰው ነው። መቼም እግዚአብሔር ዓይኑን የከፈተለት ሰው ዙሪያውን ቢመለከት ብዙ ነገር ያስተምረዋል። ሁሉ ስለ እግዚአብሔር ይነግረዋል። ሰማያት ጽድቁን ይናገራሉ፣ ግን ዝም ይላሉ ይላል። ድምፅ የላቸውም። ታማኝነቱን አይለወጥ መሆኑን ባለበት የጸና ታማኝነቱ፣ ፍቅሩ፣ ምሕረቱ፣ ትድግናው ያው መሆኑን ሰማይ ይመሰክራል። የሰማይ መልክ ተለውጦ አያውቅም። ደመና ሊሸፍነው ቢሞክር እንኳን ሰማይ ግን መልኩ አይቀየርም። የእኛ ኃጢአተኝነት፣ የእኛ ደካማነት የእግዚአብሔርን ታማኝነት አይቀይረውም። የእግዚአብሔርን ምሕረቱን አይቀማውም። የእግዚአብሔርን ቋሚ መሐሪነት፣ ደግነት፣ ፍቅር የሰማይ መልክ ያስተምረናል። እና አሁን ዳዊትም የሚነግረን ከዋላ ነው። ከበረሃ ፍየል የተማረውን የተረዳውን ነው የሚያሳየን። የበረሃ ፍየል በረሃ ውስጥ የሚቀመጥ ነው፣ ወይም በተራሮች ላይ የሚራመድ ነው እና ውሃ ሲጠማው የሚያደርጋቸውን አንዳንድ ነገሮች በደንብ አስተውሎ ያየ ይመስላል። ውሃ ሲጠማው ዋላ ኃይለኛ ነው የሚሆነው፣ ብርቱ ነው የሚሆነው። ምንድን ነው ውሃ የሚፈልግባቸው ሁለት ምክንያቶች አሉ። ይሄ ፍየል የመጀመሪያው ምክንያት ጥማቱ ነው፣ ሲጠማው ነው። ብዙ የሚመገበው ቅጠላቅጠል ውሃ ሲያስጠማው ምንም ነገር ጥሶም ቢሆን ገብቶ ውሃውን ጠጥቶ ይመለሳል። ለሚጠጣው ውሃ ዋጋ የሚከፍል እንስሳ ነው። ቀንዶቹን የሚጠቀም እንስሳ ነው እና ጨካኝ ውሃ ፈላጊ ነው። ውሃ ሲፈልግ ሩቅም ቦታ መሄድ ይችላል። እና ዳዊት እንደሱ ነው ምናፍቅህ። እግዚአብሔርን የሚናፍቅ ነፍስ ሲኖራችሁ ጨካኝ ናፋቂ ነው የምትሆኑት። የትም ቦታ ትሄዳላችሁ። የትም ቦታ ቃሉን ለመስማት በረከቱን ለመካፈል ከውጭ ሀገር ከአሜሪካን ሀገር መጥተው እኮ ደብረ ሊባኖስ ሱባኤ የሚይዙ እናቶችና አባቶች አሉ። ቸግሯቸው ደግሞ እንዳይመስሏችሁ ሊያመሰግኑ፣ ሌሎች ወደ ዚጊቲ ወደ ሩቅ ሩቅ ገዳማት እየሄዱ የሚቀመጡ ብሩካን ሰዎች አሉ። እግዚአብሔርን ለማዳመጥ ርቀትን ሩቅ መንገድን እንኳን ሳይቀር ሄዶ ውሃ ይጠጣል። ሩቅ ቤተክርስቲያን ያላቸው የእኛ አያቶች ቅድመ አያቶች ሩቅ ቤተክርስቲያን በትንሹ 1 ሰዓት ተኩል የሚያስኬድ ቤተክርስቲያን እየተነሱ ነበር ቅዳሴ የሚያስቀድሱት። እንደዚህ አይነት ትጋት እግዚአብሔርን የሚናፍቅ ነፍስ አለው። ሁላችንም በሰንበት ትምህርት ቤት ውስጥ ያደጋችሁ ወጣቶች ታስታውሳላችሁ። ሰንበት ትምህርት ቤት ተማሪዎች እያለን በተለይ የክፍለ ሀገር ሰንበት ተማሪዎች ከሀገር ወደ ሀገር በእግራችን ብዙ ሀገር እንንከራተት ነበር። እዛ ደግሞ ሄደን ተምረን እንመጣ ነበር። አዳር ፕሮግራማችን ሙሉ ስንዘምርና ስንማር እንቆያለን። ያ እኛነታችንን ሰርቷል። እንደ ዋላ ቃሉን ናፍቀን እንሄድ ነበር። አስተማሪ አልነበረንም። አንዱ ሀገር ያለው አስተማሪ ተጋብዞ የሚመጣው አስተማሪ ለአንዱ ሀገር አስተማሪ፣ ለአንደኛ አስተማሪ ይሆን ነበር። እና አሁንም አለ። ገጠር አካባቢ ብትሄዱ ትልልቅ ጉባኤዎች ይዘጋጁና ያንን ጉባኤ የሚሞሉት ከገጠር ከጫካ ውስጥ የወጡ ሰንበት ተማሪዎች ናቸው። የሰንበት ትምህርት ቤት አስተማሪዎች ናቸው። እንደውም ከዚህ ቀደም መጽሐፍቶችን ገዝተን ልከንላቸዋል። ሩቅ አገር በእግራቸው ተጉዘው መጥተው ነው ያን ጉባኤ የሚካፈሉት። አዳር ቁጭ ብለው ሲማሩ ያድራሉ። ዋላው ወደ ውሃው ምንጭ ይመጣል ማለት ሲና ሲጠጣ ያድራል። አገሬ ሩቅ ነው ብሎ አይተኛም፣ አይሰንፍም። አያችሁ፣ ለእግዚአብሔር ቃል ያለን ትጋት ለእግዚአብሔር ያለንን ፍቅር የሚያሳይ ነው። ቃሉን ለመስማት ያላችሁ ፍላጎት፣ ከሱ የሆነውን ነገር ለማዳመጥ ያላችሁ ልብ፣ የልባችሁን ፍቅር ለአምላካችሁ ያላችሁን የፍቅር ደረጃ ለአምላክ ያለኝ የፍቅር ደረጃ የሚያሳይ ነው። እና ውሃውን በዚህ ልክ የሚፈልግ ፍየል ነው ዋላ። ጌታ እግዚአብሔርን በዚህ ልክ መጠማት ያስፈልጋል። እግዚአብሔር አይለመድም። እግዚአብሔር እናውቀዋለን አይባልም፣ አይለመድም። ቤተ እግዚአብሔር ብታድሩ ብታድጉ ማህበራት ብትኖሩ ከኔ በላይ ቀራቢ ቤተክርስቲያን የለም፣ ሁሉንም ጳጳስ እያንዳንዱ ከነገበናው አውቀዋለሁ የምትሉ ሰዎች በፍጹም ተሳስታችኋል። ወደ እግዚአብሔር ቃል መምጣት ያስፈልጋችኋል። ቤት ውስጥ ተቀምጦ የጠፋውን ወጣት እንዳትሆኑ። አልጫ ሆነው የቀሩ በጣም ብዙ በጎች አሉ እግዚአብሔር ቤት ውስጥ። የእግዚአብሔርን ቃል ሰምተው አያውቁ፣ አስቀድሰው አያውቁ። ሲረፍድ ይመጣሉ። ነገር ውስጥ አሉ፣ ወሬ ውስጥ አሉ፣ አመፅ ውስጥ አሉ፣ ማዕድ ውስጥ አሉ፣ ህይወት ውስጥ ግን የሉ፣ ደሞዝ ውስጥ አሉ። እንደዛ አይነት ክርስቲያን ሆኖ ከመሞት ይጠብቃችሁ እግዚአብሔር። ምንድን ነው የሚለው ተስፋዬ አንተ ተስፋዬ የሚለው መዝሙር ድንጋዮች በውሃ ቢሆን መኖሪያቸው፣ ነገር ግን በእነሱ ህይወት የለባቸው። አንተን እየፈሩ በቤት ከኖሩት ከሚድኑት አድርገኝ፣ ከሚለመልሙት ከሚድኑት ሰልፍ መግባት ነው የሚያስፈልገው። ከቀላጆቹ ጋር አይደለም፣ ከመናኛው ጋር አይደለም። ማረፊያውን ወይን መሆን ያስፈልጋል። ጌታ ኢየሱስ የጠመቀውን ወይን መሆን ያስፈልጋል። ብሩካን ዋላ ወደ ውሃ ምንጭ እንደሚናፍቅ ወደ ጸሎት የሚናፍቅ ልብ፣ ለጸሎት መቸኮል፣ አለመታከት፣ ወንጌል ለመስማት የምታገለግሉ ደግሞ ለማገልገል በፍላጎት መነሳት። ይሄ ስጋ ቀላል አይደለም። ብዙ ፍላጎቶች አሉት፣ ጎታች ነው። ግን ያን አሸንፎ መውጣት ያስፈልጋል። የዋላ ብርታት ያን ዳዊትን ያስቀናው። እሱ ወደ ውሃ ምንጭ እንደሚሮጥ እኔም ወደ አንተ እሮጣለሁ። በናፍቆት ነው የምሮጠው ነው የሚለን። በናፍቆት መሮጥ እኮ ታውቃላችሁ ምን እንደሆነ። የጠፋው ልጅ ሲመለስ አባትየው እንደሮጠ ናፍቆት እኮ ያንቀጠቅጣል፣ ያስለቅሳል እኮ ናፍቆት። በዚህ መንፈስ ግን እፈልግሃለሁ አለ። አንደኛው የዋላ ውሃን የሚፈልግበት ምክንያት ይሄ ነው። ሁለተኛው ምክንያቱ በጠረኑ ምክንያት ጠረኑን እያሸተቱ ብዙ አዳኞች ወደሱ ይመጣሉ። እነዚህ አነሮች፣ ነብሮች፣ አንበሶች፣ ሌሎች እሱን የሚያጠቁ የሚበሉ ገዳዮች በጠረኑ ያውቁታል። Even አዳኞች፣ የሰው አዳኞች በዋላ ጠረን በሽታው ነው የሚታወቀው። ሁልጊዜ ግን እሱ ወደ ውሃ ይሮጣል፣ ጠረኑን ለማጥፋት፣ ቆሻሻውን ለማራገፍ፣ ለመታጠብ እና ጠረኑ ሲጠፋ አጠገባቸው ቆሞ ሊያዩት ይችላሉ። ጠላት የሚስብን ጠረን ከሱ ያርቃል። እውነት ለመናገር እግዚአብሔር ያበርታንና ጠላትን የሚስቡ ጠረኖች በዙሪያችን እንዲኖሩ መፍቀድ የለብንም። ምንድን ናቸው እነሱ? አንደኛው ነገር ዝም ብለን ባገኘንበት ቦታ መዋል። ኑ እናምሽ ሄዶ ማምሸት፣ ኑ እናንጋ ሄዶ ማንጋት፣ እንተኛ ችግር የለውም ንስሐ እገባለሁ መተኛት፣ እንነሳ መነሳት፣ እነዚህ አደገኛ ነገሮች ናቸው። ገዳያችን እንዲመለከተን ያደርጉናል። በጥንቃቄ ይላል ቅዱስ፣ ቀኖቹ ክፉዎች ናቸውና በጥንቃቄ እንድትመላለሱ ይመክራል ሐዋርያው ጳውሎስ ይመክረናል። ጥንቃቄ እግሮቻችን ላይ፣ ሐሜት፣ ክፉ ንግግር፣ ሐሜት፣ ጣፋጩ ማዕድ እሱ ዙሪያ ተቀምጦ መገኘት፣ ይሄ ጠላት እንዲመለከተን ያደርገናል። ባለፈውም ተምረናል። አጋንንት ቤታችን እንዲገቡ ከምንፈቅድበት ስህተት አንዱ ሐሜት ነው። ሰውን ስናማ አጋንንት ከነ ሰራዊቱ ወደ ቤታችን የሚገባው የሆነ ነገራችንን ይወስድብናል። እግዚአብሔር ቃል ወንድምህን እንደ ራስህ አድርገህ ውደድ፣ አትስረቅ፣ አታመንዝር ለምን ያለን ይመስላችኋል? ለራሳችን እኮ ነው፣ እንዳንጎዳ ነው። በዛ መንገድ ስናልፍ የሚከታተለን ያገኘናል። አያችሁ፣ አጥሮን አልፈን መተናል ማለት። አንዲት ትንሽ ግልገል አጥሮን አልፋ ብትወጣ አውሬ ይበላታል። ትንሽ ጫጩት ከእናቷ እቅፍ ብትርቅ ጩዱሌ ይወስዳታል። እንደዚህ ማለት ነው። እግዚአብሔር ልጆች ደፍረን ከምናደርገው ነገር መጠንቀቅ አለብን። ሽታ ከሚያመጣ ነፍሳችን እንድትሸት ከሚያረገን text ና chat መጠንቀቅ አለብን። መጠንቀቅ አለብን። እግዚአብሔር ልጆች ገዳያችን ያይናል። እኛ መቼ የምንኖረው በልዑል መጠጊያ ሁሉም በሚችል አምላክ ጥላ ውስጥ አይደል? እስካሁን የምንኖረው በቸርነቱ ነው። ግን አንዳንድ ጊዜ ደግሞ ልንወጣ እንችላለን። ከዚህ ከኋላ የምንማረው ይህንን ነው። መጥፎ ጠረኑን ማጥፋት ማስወገድ መቻሉ ነው። እነዚህ አእምሮ እንደኛ ክፉና ደግ የማያውቁ እንስሳት ሳይቀሩ እኮ ተፈጥሯቸው ይህን ያደርጋሉ። ድመቶች ሲታጠቡ ይውላሉ ቤት ውስጥ። መቼ ነው ግን ሰው ልጅ ንስሐ ገብቶ ራሱን በእግዚአብሔር ጸጋ የሚታጠበው? መቼ ነው በክርስቶስ ደም የምንታጠበው? እኛስ ልብሱን ማጠብ ቀላል ነው። ማሽን ያጥበዋል። አሁን እኮ እጅም አያጥብም ዛሬ፣ ማሽኑን መክተት ብቻ ነው። ማሽን የማይገባው ማንነታችንስ መቼ ነው የሚሰራው? መቼ ነው ትጠይቃላችሁ? ይሄንን ያሳስባችኋል ወይ? ቆሻሻችን፣ ሽታችን፣ በንግግራችን፣ በአስተያየታችን፣ በልባችን ቁጣና ክፋት የእኛ ሽታ ይታወቃል ይታወቃል። ለራሳችን ነን እኛ ደህና። ሰው ሁሌ ለራሱ ደህና ነው፣ ጤነኛ ነው ለራሱ ሁሌ ጎበዝ፣ ለራሱ ሁሌ ቆንጆ ነው። ለሌላውስ ብዙ ሰው የሚጎዱ ሰዎች አሉ። እየጎዱ መሆኑን ግን አያውቁትም። እየኖሩ ነው የሚመስላቸው። እና ቆሻሻው እንዲራገፍ እንደ ዋላ ወደ ውሃ ምንጭ፣ ወደ ክርስቶስ፣ ወደ ጸጋው ዙፋን በእምነት መቅረብ ያስፈልጋል። በእምነት አሁን ይህ ዓመት የውሳኔ ዓመት መሆን አለበት። ባለፈውም መግቢያችን ላይ ተነጋግረናል። አጋፔ ቤተሰቦች በደንብ ንስሐ የምንገባበት ዓመት እንዲሆን፣ ስጋ ወደሙ የምንቀበልበት ዓመት እንዲሆን፣ የሆነ ረብ ያለው ነገር የምንሰራበት፣ ድሃ የምንረዳበት ዓመት እንዲሆን፣ ጊዜ የምናገኝ ከሆነ ወደ ገዳማት ሄደን ሱባኤ ተቀምጠን የምንመጣ ብንሆን፣ ቅድም እንዳልነው ኢየሩሳሌም የተለያየ ቦታ ሄደን ጸልየን አቅም ካለን ብንኖር፣ ሸሚዝ የምንቀይርበትን ገንዘብ ወደዛ መቀየር እንችላለን። መንፈሳዊ እሴታችን መንፈሳዊ ዋጋችን መጨመር፣ አያችሁ፣ ጠረናችን እንዲቀየር፣ ምዑዝ ኢየሱስ ክርስቶስ እንዲሸት ውስጣችን ዕጣን ዕጣን እንድንል፣ ዕጣን ኢየሱስ ክርስቶስ ነው። ለቤተ ክርስቲያን ይኸውላችሁ መዓዛው ዕጣን ነው አይደል? ዕጣን የምናጨስበት አንደኛው ምክንያት ኢየሱስ ዕጣን ነው፣ ሽቶ ነው። የእናንተ በረከትና ሽታ ኢየሱስ ክርስቶስ ነው ማለታችን ነው። እኛ ቤተክርስቲያን ነን። በጎ በጎ የምንሸተው ከእሱ የተነሳ ነው። ከእሱ ጋር ስንኖር፣ ስንመለስ፣ የእግዚአብሔርን ቃል ስናዳምጥ፣ ንስሐ ስንገባ መዓዛችን ይቀየራል። አበቦችን ንቦች እንጂ ዝንቦች አይመጡም። አበቦች ቆሻሻ ሲሆኑ ዝንብ የሚመጣው፣ አጋንንት ወደ ቆሻሻ ነው የሚሄደው። ንጽህና ሲኖረን ግን መላእክት ይከቡናል፣ መንፈስ ቅዱስ ያድርብናል። አያችሁ፣ የእኛ የህይወት ብርሃን እየበራ ይመጣል። ይሄ ኑሮ ያስፈልጋል። ከኋላ የምንማረው ሁለተኛው ይሄ ነው። የሰማነውን በልባችን ጻፍ። በጣም ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። Comment like ማድረጉን አትረሱም አውቃለሁ። አሁንም እንዳትረሱ። ቅድስት ሀገር ላይ ያልኩትን ማሳሰቢያ አሳውቁ። ስልኬ ላይ ደውላችሁ። እግዚአብሔር ከእናንተ ከቤታችሁ ከኑሯችሁ ጋር ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።